በእስራኤልና በሐማስ መካከል የመጀመሪያው ዙር የሰላምና የተኩስ አቁም ስምምነት ዛሬ መፈጸሙ ተነግሯል።
በዚህ ስምምነት መሰረት ሐማስ ታጋቾችን ሙሉ ለሙሉ የሚፈታ ሲሆን በምላሹ እስራኤል ቁጥራቸው በውል ያልተነገረ ፍልስጤማውያን እስረኞችን ከመፍታት በተጨማሪ ወታደሮቿን በከፊል ከጋዛ ታስወጣለች።
ሆኖም ፕሬዚዳንት ትራምፕ ይህንን የተኩስ አቁም ስምምነት ተከትሎ እስራኤል በጋዛ የምትፈጽመውን ጥቃት እንድታቆም ቢጠይቁም እስራኤል ግን በጋዛ የምታካሂደውን ጥቃት አጠናክራ መቀጠሏ ደግሞ ጥያቄን አጭሯል።
በዚህ ጉዳይ ዘነበ ኃይሉ ዝርዝር ዘገባ አሰናድቷል። ተከታትለን እንመለስ።
ዛሬ በሐማስና በእስራኤል መካከል ላለፉት 2 ዓመታት የተካሄደውን ጦርነት ሊያስቆም ይችላል ተብሎ ተስፋ የተጣለበት የሰላም ስምምነት መደረስን ተከትሎ ከጋዛ እስከ ቴል አቪቭ የሰላምን ዘንባባ የያዙ ሁሉ አደባባይ ወጥተው ደስታቸውን እንዲህ ገልጸዋል።
ይህ ቅጽበት ታሪካዊ ነው። ላለፉት 2 ዓመታት በጋዛ ጭካኔ በተሞላበት ሁኔታ በፍልስጤማውያን ላይ ከተፈጸመው ግድያና ዘር ማጥፋት በኋላ ፍልስጤማውያን ይህንን ዕለት ሲጠባበቁት ነበር። ዛሬ በጋዛ ጎዳናዎች ላይ የምናየው ደስታ በፍልስጤማውያን ላይ የደረሰው ጫና፣ ግድያና ዘር ማጥፋት በኋላ የተገኘ ድል በመሆኑ ነው። ለተኩስ አቁም ስምምነቱ ፈጣሪ ይመስገን። ይህ የደም መፋሰሱንና ግድያውን ያስቆማል። እኔ ብቻ አይደለሁም ደስተኛ፣ መላው የጋዛ ሰርጥ ነዋሪ ደስተኛ ነው። መላው የአረብ ሕዝብም ቢሆን መላው የዓለም ሕዝብም በተኩስ አቁሙ መደረስና በደም መፋሰሱ መቆም ደስተኛ ነው። ከጎናችን ለቆማችሁ ሁሉ ምስጋናችን ይድረሳችሁ።
ካሳለፍነው ሰኞ ጀምሮ እንደ ቱርክ፣ ግብጽ፣ ኳታርና አሜሪካን በመሳሰሉ አሸማጋይ ሀገራት በስመጥሩ የቀይ ባህር ዳርቻ ሻርም አል ሼክ መዝናኛ በእስራኤልና በሐማስ መካከል ሲካሄድ የቆየው ድርድር ፍሬ ያፈራ መስሏል። ፕሬዝዳንት ዶናልድ ትራምፕ በእስራኤልና በሐማስ መካከል የመጀመሪያ ዙር የጋዛ የሰላም እቅድ ላይ ስምምነት መደረሱን በመግለጽ ስምምነቱ የ2 ዓመቱን አስከፊ ጦርነት ለመቋጨት ጥሩ እርምጃ ነው ሲሉ ነበር የገለጹት። ይህን የትራምፕን መልካም ዜና የሰሙ ፍልስጤማውያንም ሆኑ እስራኤላውያን ታዲያ ስለዚሁ የተኩስ አቁም ስምምነት የሚሉት አላቸው።
ታጋቾቹ ይመለሳሉ። ለእስራኤል ሕዝቦች፣ ወታደሮችና ለፕሬዝዳንት ትራምፕ ምስጋና እናቀርባለን። ልጄንና ሌሎች ታጋቾች እንዲመለሱ ለረዳችሁኝ አመሰግናለሁ። የመጨረሻው ታጋች እስኪለቀቅ ትግላችንን አናቆምም። ማታንም ወደ ቤቱ ይመለሳል።
ይህን የሰላም ስምምነት መደረስ ቤንያሚን ኔታንያሁ ይህ ዕለት ለሀገራቸው ታላቁና ልዩ ቀን መሆኑን ጠቅሰው ስምምነቱን ነገ ለአስተዳደራቸው አባላት አቅርበው እንደሚያጸድቁት ተናግረዋል። ሆኖም የእስራኤሉ የፋይናንስ ሚኒስትር በዛለል ስሞትሪች ከወዲሁ የጋዛን የተኩስ አቁም ስምምነት በመቃወም ስምምነቱ እንዲጸድቅ ድምፅ እንደማይሰጡ ተናግረዋል። ይህ በእንዲህ እንዳለ ሐማስ ባወጣው መግለጫ ደግሞ ለአሸማጋዮቹ ግብፅ፣ ቱርክና ኳታር ያለውን ምስጋና ያቀረበ ሲሆን ዋናው ሚና ለተጫወቱት ለአሜሪካው ፕሬዝዳንት ዶናልድ ትራምፕም ያለውን ምስጋናና ክብር በተመሳሳይ ገልጿል። የብሪታንያው ጠቅላይ ሚኒስትር ኬር ስታርመር በበኩላቸው ለጉብኝት ካሉበት ህንድ ባስተላለፉት መልእክት ስምምነቱ የታጋቾችን ቤተሰቦች ረፍት የሚሰጥ ብቻ ሳይሆን ለፍልስጤማውያን ሲቪሎች ሰላም የሚሰጥ ነው ብለዋል። የተመድ ዋና ጸሐፊ አንቶኒዮ ጉትሬስ ደግሞ የተኩስ አቁም ስምምነቱ እንዲደረስ ያገዙ አካላትን አመስግነው ከዚህ በኋላ ዘላቂ ሰላም በቀጠናው እንዲረጋገጥ ሁሉም አካላት ጥረታቸውን እንዲቀጥሉ ጥሪ አቅርበዋል።
ይህንን ውጤት ለማየት ረጅም ርቀት ተጉዘናል። አሁን ይህ ውጤት ፍሬ እንዲያፈራ ማድረግ አለብን። ሁሉም አካላት የተኩስ አቁም ስምምነቱን እንዲያከብሩና ይዞት የሚመጣውን መጻኢ ዕድል በአግባቡ እንዲጠቀሙበት እጠይቃለሁ። ሁሉም ታጋቾች ክብራቸውን በሚመጥን መልኩ መለቀቅ አለባቸው። ቋሚ የተኩስ አቁም ስምምነት መደረስም አለበት። ደም መፋሰሱም ለአንዴና መጨረሻ ጊዜ መቆም አለበት። ይህ እንዲሳካ ተመድ አስፈላጊውን ሁሉ ድጋፍ ያደርጋል።
ለመሆኑ ስለዚሁ የመጀመሪያ ዙር የተኩስ አቁም ስምምነት ምን የሚታወቅ ነገር አለ? ምንስ ግልጽ ያልሆኑ ነገሮች አሉ? የሚለውን ጉዳይ በወፍ በረር እንይ። በዚህ የመጀመሪያ ዙር ስምምነት መሰረት የእስራኤል ታጋቾች ሙሉ ለሙሉ የሚለቀቁ ሲሆን ትራምፕ ሐማስ የፊታችን ሰኞ ሁሉንም ታጋቾች እንደሚለቅም ነው የጠቆሙትም። በሌላ በኩል ቁጥሩ በይፋ ባይነገርም እስራኤል በወህኒ ቤቶቿ በጨለማ ቤት የከረቸመችባቸውን ፍልስጤማውያን እንደምትለቅ ተነግሯል። ከዚህ በተጨማሪ በጋዛ ጠንካራና ዘላቂ ሰላም ለማንገስ ይረዳ ዘንድ እስራኤል ወታደሮቿን ከጋዛ በከፊል በማውጣት በስምምነቱ መሰረት በተሰመረላት ድንበር ላይ ለጊዜው ትቆያለች። ሐማስ በበኩሉ በጋዛ ያለውን ጦርነት ለማቆም የእስራኤል ወታደሮች ሙሉ ለሙሉ ጋዛን ለቀው የሚወጡበትን መንገድ ለማመቻቸት፣ የሰብአዊ እርዳታ ያለ ገደብ ወደ ጋዛ እንዲገባ እንዲሁም የታጋቾችና እስረኞችን ልውውጥ ለማድረግ መስማማቱን ገልጿል።
ይህ በእንዲህ እንዳለ ፕሬዚዳንት ትራምፕ ካቀረቡት ባለ 20 ነጥቦች የሰላም እቅድ ውስጥ ሐማስ የተቀበለው ከፊሉን ብቻ ሲሆን እስራኤል ግን ሁሉንም መቀበሏን ማሳወቅ አይዘነጋም። ታዲያ በአሁኑ ስምምነት ስለነኚህ ሐማስ ስላልተቀበላቸው ነጥቦች የተባለ ነገር አለመኖሩ ግርታን እንደፈጠረ አለ። ለአብነት በትራምፕ እቅድ ውስጥ የተካተተው የሐማስ ትጥቅ መፍታትን የተመለከተ መረጃ እስካሁን ያልወጣ ሲሆን ሐማስ ፍልስጤም እንደ ሀገር ስትመሰረት ብቻ ትጥቁን እንደሚፈታ ግልጽ ማድረጉም ተነግሯል። ይህ የሰላም ሂደት ተስፋ ሰጪ ሆኖ ቢታይም ታዲያ እስራኤል በጋዛ የምትፈጽመው ጥቃት ሳያባራ መቀጠሉ በስምምነቱ ላይ ያንዣበበ ሌላ አደጋ ተደርጎ እየተጠቀሰ ይገኛል። እስኪ እንጠርጥር፣ ተኩስ ሳይቆም ተኩስ አቁም ተደረሰ። ቀድመን እንዳልነው ሐማስ ከትራምፕ የሰላም ሀሳብ ከፊሎቹን ሳይቀበል የሰላም ስምምነት ተደረሰ የተባልነው ለነገው የሰላም የኖቤል ሽልማት ፕሬዝዳንት ትራምፕን አቻክሎ ተሸላሚ ለማድረግ ይሁን? የእሳቸውን ጉጉት ላየ አይደረግም አያስብልም።
የአገር ቤት ዜናችን ስናልፍ የምናገኘው በኢትዮጵያ ዲጂታል ክህሎትን ለማበልጸግና አስፈላጊ መሰረተ ልማት ለመገንባት ጥሩ እርምጃዎችን ተራምደናል ሲሉ ጠቅላይ ሚኒስትር አብይ አህመድ የተናገሩበት መድረክ ይሆናል። ጠቅላይ ሚኒስትሩ ይህን ያሉት ዛሬ በናይሮቢ ኬንያ ዲጂታላይዜሽን ለቀጠናዊ የእሴት ሰንሰለት መጎልበት በመጠቀም ዘላቂና አካታች የእድገት ማዋል በሚል ሀሳብ በተካሄደው 24ኛው የምስራቅና ደቡባዊ አፍሪካ ሀገራት የጋራ ገበያ ኮሜሳ የመሪዎች ጉባኤ ላይ ነው። ጠቅላይ ሚኒስትሩ በመድረኩ ባደረጉት ንግግር ኢትዮጵያ ምሳሌ የሚሆኑ ስራዎች እየሰራች መሆኑን አንስተው በዚህም የዲጂታል መታወቂያ ፕሮግራም ከ25 ሚሊዮን በላይ ዜጎች ተደራሽ ማድረጉን እንዲሁም በ Artificial Intelligence ኢንስቲትዩት እና በብሔራዊ coding ፕሮግራም ከ2.2 ሚሊዮን በላይ የሚሆኑ ወጣቶች መሰልጠናቸውን ጠቅሰዋል። ባሳለፍነው 2017 ዓ.ም በኢትዮጵያ ከ13,000 በላይ የሳይበር ጥቃት ሙከራዎች መደረጋቸውን የኢንፎርሜሽን መረብ ደህንነት አስተዳደር አስታውቋል። ይህ የተነገረው ከጥቅምት 1 እስከ 30 ቀን 2018 ዓ.ም ድረስ የሳይበር ደህንነት የዲጂታል ኢትዮጵያ መሰረት በሚል መሪ ሀሳብ በተለያዩ መርሃ ግብሮች የሚከበረውን ስድስተኛው ሀገር አቀፍ የሳይበር ደህንነት ወር አስመልክቶ በተሰጠ መግለጫ ላይ ነው። በዚሁ ጊዜም ባሳለፍነው ዓመት የተሞከሩት የሳይበር ጥቃቶች ከቀደመው 2016 ዓ.ም ጋር ሲነጻጸር ከ4600 በላይ ብልጫ ያለው መሆኑ የተነገረ ሲሆን ይህም የሳይበር ጥቃት ከዓመት ዓመት ቁጥሩ እያሻቀበ መሆኑን አመላካች ነው ተብለዋል። የኢፌዴሪ የቴክኒክና ሙያ ስልጠና ኢንስቲትዩት 11 አዳዲስ የቴክኒክና ሙያ ስልጠና ፕሮግራሞችን እንደሚጀምር አስታወቀ። ኢንስቲትዩቱ ዛሬ በሰጠው መግለጫ 11ዱም አዳዲስ የስልጠና ፕሮግራሞች የሚሰጡት በመጀመሪያ፣ ሁለተኛና በሶስተኛ ዲግሪ መሆኑን ገልጾ በስልጠና ፕሮግራሞች ውስጥ የሳይበር ደህንነት፣ የሰው ሰራሽ አስተውሎት፣ ሮቦቲክስ ቴክኖሎጂና ፕላስቲክ ቴክኖሎጂ እንዲሁም ሌሎች ስልጠና መስኮች እንደሚገኙበትም ጠቁመዋል። ኢንስቲትዩቱ በሚያስጀምራቸው በእነዚህ የትምህርት መስኮች ከተለያዩ የጎረቤት ሀገራት የተውጣጡ 250 ተማሪዎች ስልጠናውን በነፃ ይወስዳሉም ተብለዋል። በአሜሪካዋ ዳላስ ከተማ የኢትዮጵያውያንና ኤርትራውያን የጋራ ንግድ ምክር ቤት ተመስርቶ ባሳለፍነው ሰኞ ስራ መጀመሩ ተገልጿል። በምክር ቤቱ የምረቃ ስነ ስርዓት ላይ በእንግድነት የተገኙት የዳላስ ከተማ ከንቲባ ኤሪክ ጆንሰን ከዛሬ ጀምሮ ይህ ምክር ቤት ለሁለቱ ኮሚኒቲዎች ድጋፍ በማድረግ የከተማችንን ኢኮኖሚ የሚያጠናክር ይሆናል ሲሉ ተናግረዋል። የንግድ ምክር ቤቱ ጊዜያዊ ፕሬዝዳንት ይልማ ፈለቀ በበኩላቸው የኢትዮጵያና የኤርትራ ንግድ ምክር ቤት አዲስ እድልና የትብብር ምዕራፍ የሚፈጥር ነው ያሉ ሲሆን በተጨማሪም የሁለቱ ሀገራት የከተማው ማህበረሰቦች ንግዳቸውን የሚያሳድጉበት፣ ባህላቸውን የሚያጋሩበት፣ ለከተማ ኢኮኖሚ አስተዋጽኦ የሚያበረክቱበት እድል የሚፈጥር መሆኑንም አንስተዋል።